ይህንን ፎቶ የተነሳችው እርግብ እዚህ ቤት ከመምጣቷ በፊት እንደሆነ እርግጠኛ ነሽ አይደል?
ወይኔ ጉዴ! አዎ እንዴ! ግን እንዴት?
ይኸውልሽ ሰላምዬ፣ እኔም ትናንትና ማታ የደነገጥኩት ለዚህ ነበር። እስኪ ተመልከቺው፣ ክሩ ራሱ ካልተቀየረ ራሱ መስቀሉ ነው።
እንዴ ወንድሜ፣ ሀና እውነቷን ነበር ማለት ነው።
ይኸውልሽ ሰላምዬ፣ እርግብን እንድናምናት ካደረጉን ነገሮች ዋነኛው ነገር ይህ መስቀል ነው። ይህ መስቀል የሀና ነው ማለት ሀና እውነት አላት ማለት ነው። ሰላምዬ፣ ቆይ ተረጋጊ። ይህን ነገር በጥንቃቄ ነው ማድረግ ያለ።
ሰላም አላደረግሽበትም። ከዚህ በላይ ምን ሚስጥር ሲኖር ነው password የምታደርጊበት?
ምን እያደረጉ ነው ሜቴ?
ምን ልትሰሪ መጣሽ?
ወይ በሞትኩት! ምነው ተቆጡ?
አንድ አባሽ ልትሰሪ መጣሽ?
እኔማ እንደ ሌባ ሹክክ ብለው ሲገቡ እኮ ምን ሆነው ነው ብዬ ነው የመጣሁት ላዩት።
ምንድን ነው ያልሽው?
ምን ነው ሜቴ ደነገጡ?
እኔን ያናገርሽው?
ይቅርታ አድርጉልኝ ሜቴ፣ ምናልባት እንደ ሌባ ሹክክ ብለው ገቡ ያልኩትን
እኛም በደንብ እናውቃለን። እስኪ ይህንን ካየሽ በኋላ ምን እንደምትይ እናያለን። ወይኔ አምላኬ!
ምን
ፎቶዎቹ የሉም።
ምን? ቆይ እንዴት?
ስለምን ፎቶ ነው የምታወሩት?
እዚህ ቤት አካባቢ የተነሳችው ፎቶ ነበር እኮ ነው የሚሉት።
ምን አይነት ፎቶ?
መስቀሉን አድርጋ እኮ እዚህ አካባቢ ተነስታለች ነው የሚሉት። ምናሴ እርግጠኛ ናችሁ ፎቶ የለም?
ሰላም እርግጠኛ ነኝ የለም ማለት ነው።
ሰላም እርግብ እንደምጠላት አውቃለሁ።
ትናገራለሽ አትናገሪም?
እውነቴን ነው። እኔ አቡዬ ይፍረዱብኝ። እኔ ምንም አላውቅም።
ጤናማ የለሽም አንቺ። አሁን ውጪ ውጪ።
የሀኒ እውነት ወጣ ብለን በጉጉት ስንጠብቅ ነበር። ነገር ግን ያልጠበቅነው ነገር ተከስተዋል ማለት ነው። ምናሴ ከሰላም ጋር ቁጭ ብሎ ነበረ እና ሰላም ፎቶ እያየች ይደርስባታል። ምን እያየች ነው ብላትም ሀኒ እዚህ ቤት እንደገባች የተነሳ ነው ፎቶ እያየው ነው አለችው። ከዛም እኔም ከአንቺ ጋር ማየት ይፈልጋለሁ በማለት ፎቶውን ሲያይ ሀኒ እዛ ቤት ስገባ የለበሰችው መስቀልና እርግብ ያመጣችው መስቀል ይመሳሰላል ማለት ነው። ሀኒም መስቀልና ፎቶ የኔ ነው ብላ ነበር። በዛ ምክንያት ወይዘሮ ሜላት ጋር ተቀያይማ ነበረ ማለት ነው። አሁን ላይ ምናሴ ልብ ብሎ ሲያይ ፎቶ ላይ የነበረ እርግብ ያመጣችው መስቀል ነው ማለት ነው። በዛ ምክንያት ምናሴም በጣም በመደንገጥ የምናገረው ሁሉ ይጠፋበትና ስልኩን ውርውር ያደርጋል። ከዛ ሰላም ምንድነው የሆንኮ ምን ተፈጥሮ ነው ብትለውም ምናሴ መናገር አልቻለም ነበርና መሽቶ ነበረ። ሰላምም ደጋግማ ስልኩን ፎቶውን ብታይ ምንም ልብ ብላ አላወቀችም ማለት ነው። ከዛ ምናሴም ያው ጠዋት ሲነጋ ይነግራታል ማለት ነው። እኔ እኮ ማታ ያየሁት ፎቶ ያኔ እውነት አላት በቃ ይላታል። ምንድን ነው ብላ ሰላምን በጣም ትደነግጥና እንግዲህ እውነታውን ሰላምና ምናሴ ያውቋል ማለት ነው። እኔ በጣም ደስ ብሎኛል። ነገር ግን ወይዘሮ ባዩሽ ተደብቃ እነሱ ሲያወሩ የነበረውን በመስማት ሰላም ስልኳን ቤት ጥላ ስትወጣ ስልኩ ውስጥ ገብታ ፎቶውን አጥፍታለች ማለት ነው። እንግዲህ በጣም ያሳዝናል ማለት ነው። ወይዘሮ ባዩሽም እውነታው እንዳይታወቅ እንቅልፍ ፈታ እየተከታተለቻቸው ነው የምትገኘው ማለት ነው። ነገር ግን አባባ ኖላዊና ታምቹ በመተባበር አብሮ መረጃ እየሰበሰቡ ነበረ። በነ ናሴና በሰላም እንኳን ፎቶ ቢጠፋ ነገር ግን ያኔ እውነት መቼም ተደብቆ የማይቀር ነው ማለት ነው። አባባና እነተምቹ አንድ ላይ በመሆን ሁኔታውን እያፈላለጉና መረጃ እየሰበሰቡ ነው ያሉት ማለት ነው። ወይዘሮ ባዩሽ መቼም እንደዚህ እንዳስመሰለች አትኖርም ማለት ነው። አሁን ላይ እንግዲህ ውድ ቤተሰቦቼ ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛልኝ እያልኩኝ ዛሬም በአዲስ ቪዲዮ በኖላዊ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት like፣ share እያደረጋችሁ አበረታቱኝ ማለት ነው። ለዚህ ቤትም አዲስ የሆናችሁ subscribe በማድረግ like፣ share እያረጋችሁ ቤተሰብ ሆኑ ማለት ነው። ነባሮችም ደግሞ ስለምታበረታቱኝ እጅግ ከልብ አመሰግናለሁ ውዶች። እንግዲህ ኖላዊ ድራማ ልብ አንጠልጣይና ተወዳጁ ድራማ ተለቋል ማለት ነው። ሁላችሁም ቪዲዮን በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ምናሴና ሰላም ሁኔታውን በማወቃቸው ደስ ያላችሁ፣ እኔ በጣም ደስ ብሎኛል። ምን ተሰማችሁ? ሀሳባችሁን በ comment አስቀምጡ ማለት ነው። እንግዲህ ቪዲዮውን አብረን የምናየው ይሆናል ማለት ነው። ቆይ ማታ ምን ሆነ ነው እንደዛ እየሮጥክ የወጣኮ ብላ ሰላም ምናሴም ብትጠይቀው ምናሴም ደንግጦ ማ እኔ አረ ምናሴ ታድርቀኝ ገብተዋል እባክህ አለችው። ሰላምም አንቺ ደግሞ ምነው ምንም አልሆንኩም ይላታል። የሰላምን ጸባይ ስለሚያውቅ ምናሴ ለሷ ማሳወቅ አልፈለገም። ቀስ ብሎ ነግራት አስቦ ነበር። ነገር ግን ሀኒ ሰላም አጣደፈችው። ምናሴ እባክህን በጠዋት አታናደኝ፣ ምን እንደሆንክ ንገረኝ። ሰላምዬም ደግሞ ተረጂኛ ይላታል። ማታም ዝም ያልኩ ተረጋግታ እንድናወራ ብዬ ነው። ቆይ ምን ሆነክ ነው? ፎቶ ላይ ምንድን ነው ያየኸው? ትለዋለች ማለት ነው። እሱን እርግጠኛ ሲሆን እነግርሻለሁ ይላታል። አንተ ልጅ ምን ሆነሃል? ምን ሆኖ ደግሞ እርግጠኛ የምትሆነው አለችው። እሱን ከነገርኩሽ ጥሩ አይመጣም፣ ምን ያሰብኩት ነገር አለ እሱን አረጋግጬ እነግርሻለሁ ይላታል። እኔ እኮ ፎቶ ላይ ምን አይቶ ነው ብዬ ፎቶውን ሳገላብጥ አደርኩኝ፣ ግን ደግሞ ምንም ነገር ማግኘት አልቻልኩም አለችው። ሰላምም ልብ አላለችም። ምናሴ ግን ልብ ብሎ ስላየ የሀኒ መስቀል እርግብ ያመጣችው መሆኑን አይተዋል ማለት ነው። ሰላምዬ እመኚ በቃ እርግጠኛ ሊሆን ከዛ እነግርሻለሁ ይላታል። ዛሬ ብቻ እርግጠኛ ሆነ እንድነግረኝ እፈልጋለሁ ብላ ሰላምም ውጥር ብላ ይዘዋለች ማለት ነው። እሺ በቃ ቁርስ እንብላ አለችው ማለት ነው። እሱም ስለተረዳሽኝ በጣም አመሰግናለሁ፣ በጣም ጨንቆኝ ነበረ ይላታል። ጠይቅኝ እየጸለይኩ ነበር፣ ነይ በቃ ሳሎን እነግርሻለሁ ይላታል። ሰላምዬ ወደ ለመሄድ ነው የምትለባብሽው ይላታል። ቁርሱም ከተበላ በኋላ ነው ብትለውም እስኪ ተቀመጪና እናውራ ይላታል። ምን ሆነሃል ወንድሜ? እሱም መስቀሉ ይዞ ይመጣና ተቀመጪ ይላታል። ሰላምም ቁጭ ባለችበት እሺ ደግሞ ምንድን ነው የያዝከው? መስቀል ለዋ ማለቴ መስቀሉ የእርግብ አይደል? ምን አረግልሃል አለችው። ትናንት ማታ ያየሁትን ፎቶ አሳየኝ ይላታል። ኦ አንተ ልጅ ቆይ ምን ያደርግልሃል? ኦ ሰላም አሳየኝ እኮ ነው ያልኩሽ ይላታል። እሱም ያው እንግዲህ ፎቶውን ያሳያታል። ምን ይታይሻል አላት ማለት ነው። ሰላም ምንም አላወቀችም። ወይ ምናሴ ግራ አታጋባኝ፣ ምንም ነገር አይታየኝም ትለዋለች። ሰላምም መስቀሉን ከፍ አድርገሽ ስላት ወይኔ አምላኬ ምናሴ መስቀሉ አለች። እኒህ ይህንን ፎቶ የተነሳችዋ እርግብ እዚህ ቤት ሳይመጣ በፊት እንደሆነ እርግጠኛ ነሽ አይደል ይላታል። ወይኔ ጉዴ! አዎ ግን እንዴት አለችው። ሰላምን በጣም ደንግጣለች። ይኸውልሽ ሰላምዬ፣ እኔም ትናንት ማታ የደነገጥኩት እዚህ ነበር። እስኪ ተመልከቺ፣ ክሩ ራሱ አልተቀየረም፣ ራሱ መስቀሉ ነው ይላታል። እንዴ ወንድሜ ሀና እውነቷን ነበር ማለት ነው አለች። ይኸውልሽ ሰላምዬ፣ እርግብን እንድናምናት ያደረገን ዋና ይሄ መስቀል ነው። ይሄ መስቀል ያና ነው ማለት አና እውነት አላት ማለት ነው ይላታል ማለት ነው። ወይኔ ሰላምዬ፣ አሁኑኑ ነው ያችን እርግብ ሱቅ ሄጄ አንገቷን የሚያንቃት አለች። ሰላምዬ ቆይ ተረጋጊ፣ ይሄንን ነገር በጥንቃቄ ነው ማድረግ ያለብን። እንዴ ለምን እቺን ሌባማ አፋጠን ነው መጠየቅ ያለብን ትለዋለች። ምናሴ ግን የተማረ ሰውና በጣም አስተዋይና የተረጋጋ ልጅ ነው ማለት ነው። ለሁሉም ነገር አይቾክልም ማለት ነው። ነገሩን ያገናዝባል። ሰላም ደግሞ ትቾክላለች እና የሆነ ነገር ቀስ ብለን አስበንበት ስናደርግ ሁሉም ነገር ይሳካል ማለት ነው። አሁን ሰላም ለዚህ የሚያወሩትን ወይዘሮ ባዩሽ እዛ ቤት መታለች ማለት ነው። ከሜላት ጋር ቁርስ እየበሉ ነበረ። ነገር ግን ወይዘሮ ሜላት ወደ ስራ እሄዳለሁ ብላት ነበር ማለት ነው። እሷ ግን ተደብቃ ምናሴንና ሰላምን እያዳመጠች ነው ማለት ነው። ሁልሽ ሰላምዬ፣ እኛ አወቅን አላወቅን ምንም ትርጉም የለውም፣ ዋና ነገር እማዬ ማሳመን ነው ይላታል።
ምን አድርጊ ነው የምትለኝ? አሁን ተረጋጊ። ይህን ፎቶ ለማየ አናሳያትም። እማዬ በፈለገችው መንገድ የራሷን መንገድ ትፈልግ፣ እንደዙ ይሻላል። እስከዛ ድረስ ግን ለማንም ላትናገሪ ቃል ግቢልኝ አላት። እናም ቢሆን ለምን እኒ ይሄን ነገር ካወቀች በድጋሜ ተስፋ ማድረግ ትጀምራለች። ማየ ደግሞ ደረቅ ናት። ምንም ካለች አና እንደገና ትጎዳለች። ወይኔ እርግብቺ ሌባ ማይነቃባት መስሏት ነበር አይደል? እኔ ሰላም በጣም ተናዳለች ማለት ነው። ሰላም ድሮም አትወዳትም። ወይኔ ሰላም ምኗ እኮ ነው የማይጥመኝ ምኗም አለችና ተናደደች። ምናሴም ስልኩን ውርውር አረገ ማለት ነው። በጣም ተናደዋል። ምናሴም በውሸት እዛ መታ ያንን እውነት ስለሰረቀችና እህታቸው ሀኒን ስለሰረቀቻት በጣም ተናደዋል ሰላምና ምናሴ። እንግዲህ ምስጢሩን ሁሉ እየሰማች ነበር። ከዛ አቶ መስፍን ይመጣና እንዴ ባዩሽዬ እንዴት ነሽ? እንዴት ነህ መስፍኔ? እንዴት አማረብሽ ባክሽ ይላታል። ወደ የእኛ ማማር እንኳን ተው ምን ተገኘ ነው ያምርብናል ብለ ነው ናጣሽ ደግሞ ምን አግኝቼ ነው እምትይ ይላታል። ማጣት ማግኘት ነው ማለት ነው። ዋና እኮ ጤና ነው ባዩሼ ይላታል። አንቺ ደግሞ እስከማቅሽ ጉንፋን እንኳን ነክቶሽ አያውቅም። ላስባለኝ እንደ አባቴ በቆመጠኛ የሀገሬ ሰው ብላ ተረቷን ትቀጥላለች። ወይ ባዩሽ ዘንድሮም ይህን ተረት እየተረሽ ነው። ላድርግ ብለ ነው ህይወቴ ላይ ጥብ የሚል ነገር ጠፋ እኮ። ታዳ እድሜ ልክሽን አንድ ተረት አይሰለችሽም? አለት አቶ መስፍንም። እኔ እንግዲህ አይሰለቸኝም ያው እሱን እየተረትኩ እኖራለሁ አለችው። ቆይ ግን ህይወትሽ እስኪቀየርም ለምንድን ነው ተአምር የምትጠብቂ? ይላታል። ለምንድን ነው ምን ተአምር ጠበቁ አለችው። ባለኝ እንደ አባቴ በቆመጠኝ የሚባል ነገር ለማግኘት ተአምር የምፈልጊ እንዳለ እኮ ነው የሚያሳየው ይላታል። አቶ መስፍን እንኳን አስቆኛል። እንደዛ ነው ብለ ነው ብላስ ባለኝ በአንደበቴ እንደ አባቴ በቆመጠኝ ማለት እኮ አባትሽ ተቆምጦ የሚበሉ ከሆነ አንቺም እንድትቆመጪ የሰውነትሽን አካል ሌላ አካል ከመጣብሽ ራስሽን ቆምጠሽ የምትበሊው ሰውዬ ምንድን ነው የምታወራ አለችው። እኔ ጠፋብኝ የምር የእነሱ ተረት እኮ ያስቃል። እኔ እኮ አባባሉን ለመጠቀም ነው ያልሽው ነገር እኮ ገብቶኛል። በጀመርሽው ነገር ላስረዳሽ ብዬ ነው። ልጆች የሉም እንዴ ይላታል። ልጆቹ አሉ። ሜሉ ግን አትመጣም? ኧረ ትመጣለች። እኔ ከሐዋሳ ይዤ የመጣሁት ቃል አስተካክል ብላ ነው የቀረችው ወደኋላ ይላታል ማለት ነው። እሷም አትወድም እኮ ለእነሱ ካለፈ በቃ እንቅልፍ አጣች ማለት ነው። ይሄ ሁሉ ተረትና ይሄ ሁሉ አዛም በእነሱ ሀብትና በእነሱ ፍቅር ስለምትቀና ነው ማለት ነው። አቶ መስፍንም ያውቃታል ማለት ነው እንደምትቀናባቸው። ወይዘሮ ሜላት ግን እሷ ከተነካች ሞቼ ይገኛሉ፣ ጓደኛዬ እንዴት ትናገራታለች በማለት አቶ መስፍን ጋር ሁል ጊዜ ትጨቃጨቃለች ወይዘሮ ባዩሽ ሜላት ማለት ነው። እሷ እኔን እዚህ ጎልታኝ ገንዘብ ታሳድዳለች አይደል አለችው ለአቶ መስፍን። አረ ባዩሽ እንደዚህ አይባልም፣ ለማንኛውም ትንሽ ስለደከመኝ ገፍቼ አረፍ ልበል ይላታል። እኔ ግን ከዚህ ቤት ስጠፋ እዚህ ቤት ታጠፊ የማይደል ባዩሼ ይላታል። ምን ሆናል መስፍኔ? እዚህ በመምጣቴ ከፋ እንዴ? አይከፋኝም ለጨዋታ የለው ይላታል። ወይኔ ባዩሽ የማንም ልቅምቃም መጫወቻ ሊሆን ውይ፣ አቶ መስፍን እኮ በአፍቱ ትቀናለች፣ ግን ልቅምቃም ብላ ትሰድበዋለች። ወይ ደግሞ ታያለ እራቁትን ባላስቀረው በማለት ትዝተበታለች። ወይ ጉድ! እንደዚህ አይነት ሰው ግን በጣም ይገርማል። ውስጡ በቃ እነሱ ሲያይ ጥሩ ይመስላል፣ እነሱ ዞር ሲሉ ደግሞ እነሱ ላይ የምትዝት። እንግዲህ ሰላምዬም ከቤት ወጥታ አኔ ጋ ትመጣለች ማለት ነው። እንግዲህ እሷ እነሱ ምናሴና አሴር ሲጨቃጨቁ ሁኔታውን ሲደርሱበት እሷ ሳሎን ቁጭ ብላ እየሰማቻቸው ነበር። እና ሰላም ወደ ሀኔ ስትመጣ እሷ መኝታ ቤት በመግባት ፎቶውን ደልታለች ማለት ነው። በጣም በሚያሳዝን ሁኔታ አሁንም ምናሴና ሰላም እውነት አውቆ ነበር። አሁንም ደግሞ በእሷ ሴራ ተደብቋ እንትን ተደልቷል ፎቶ። ምን እየሰራሽ ነው ብትላትም ሀኔ መጣው ስላልሽኝ እኮ አንዳንድ ነገር እያየው ነበር። ሩን ሂድ በቃ እንዴ ሰላምዬ፣ ሰዓት እኮ ገና ነው፣ ዛሬ class አንሄድም አለቻት። ለምን ወደ እማዬ የቢሮ ምን እንሰራለን? ይህን እናግዛታለና ምኑን አውቀን ነው የምናግዛቸው አለቻት። ናሴ አልተኛም እንዴ?
እንቅልፍ እኮ እምቢ አለኝ አባዬ። ምን ሆናችሁ ነው? አሁንም እኮ ከሰላም ክፍል ነው የመጣሁት፣ እሷም እንቅልፍ እምቢ ብሎኛል ብላ ተጨንቃለች። እሷም እንደኔ ቁጭ ብላ ነው። አዎ ቆይ ምንድን ነው የሆናችሁት? አባዬ የሆነ ነገር ልንገርህ ለእማዬ አትናገሪም ይላል ማለት ነው። አሴርም እኮ ሰላም ከእርግብ ጋር መተኛት ለምዳ ብቻዋን መተኛት ያቃታት መስሎኝ ነበር። ምንድን ነው ነገሩ? ነገ ጠዋት እነግራታለን። አሁን ግን ካልተናገርክ ነው የምነግረህ። ያልነግራትም ንገረኝ አለው። ነገር አተን እኮ ነው እንቅልፍ ያታ ነው። ምን አይነት ነገር ነው? ግብ ሳትሆን ሀና ናት እህታችን ይለዋል። ምን እንዴት ማለት? እና እውነታዋን ነው ልጅ ነኝ ያለችው። እሱማ በምርመራ የተረጋገጠ ነገር ነው። እንዴት ነው ዛሬ ድንገት ያነሳችሁት? መሰል አባዬ ከሰላም ስልክ ላይ የቆየ ፎቶ አይተን ነበር። እናማ ሀና ይዛ የመጣችው መስቀል ያኔ አንገት ላይ አለ እያልክ ነው ምናሴ? እንዴት አባዬ ቀስ በል እማዬ እንዳሰማ። ወይ ታዲያ እንዴት ነው ሊሆን የሚችለው ብሎ አቶ መስፍን ደነገጠ። እሱማ እኛም አላወቅንም፣ መስቀሉ ግን ራሱ ነው። እንዴ ፎቶውን መቼ ነው የተነሱት? ትንሽ ቆይተዋል። ሀና እዚህ ቤት እንደመጣች አካባቢ ነው። ማየት እችላለሁ እማዬ ደግሞ ስለዋለች እሷን እንረብሻታለን ይላል ምናሴም። ጠዋት በተረጋጋ መንፈስ እናየዋለን። እኔ አምላኬ የምሬን ነው ግን ምናሴ? አዎ አባዬ፣ ቢያንስ ያኔ እውነት ለማወቅ የሆነ ፍንጭ አግኝተናል። እኔ አምላኬ ጸሎቴን ሰማኝ ማለት ነው። በቃ አንተ ተኛ ለእናት እናሳያለን ማለት ይወጣል ማለት ነው። አቶ መስፍንም እንግዲህ አቶ መስፍንም ወደ መኝታ ቤት በመሄድ ቀን ስትደክሚ ዋልሽ፣ አሁንም ላፕቶፑን ቁጭ አድርገሽ ተኝ ይላታል። እኔ ችላ ስላልኩኝ ነው ድርጅቴ ሁሉ የከሰረ ይላታል። አሁን ሁሉ ነገር ለተስፋዬ ተይውለት ተኛ በማለት እነሱ ይተኛሉ። ጠዋት ሲነጋም ተሰብስቦ ፎቶውን ለማየት ሲገቡ ፎቶውን ደልታባቸዋለች። አትመጣም እንዴ? አብረን ተነስተን ነበር። ለምን እንደቆየች አላውቅም። ቁርሱ ሳይደርስ ነው እንዴ የጠራችሁኝ? ቁርሱ ይደርሳል። አሁን ለሌላ ነገር ነው የፈለግንሽ ይላታል። ምንድን ነው የፈለጋችሁኝ? አሁንም ነግርሽን ሳትቆጪ ተረጋግተሽ አዳምጪን። ምንድን ነው ሀኒ እውነት ልጅ ነኝ ያለችው እውነት ሳይሆን አይቀርም ትላታለች። ሰላምም እንደው ዘንድሮ ምን ይሻለኛል? ሞቶ ተቀብሮ አፈር የሆነውን ነገር ምን ሊሆን ብላችሁ ነው የምታነሱት? ሄሉ ተረጋጊና እንዴ እንስማቸው። ልጆች እኮ ማስረጃ አለን እያሉ ነው። እሺ ምንድን ነው ማስረጃችሁ ባካችሁ? አንቺ እኮ እኛን እንደማታምኚ በደንብ እናውቃለን አለች ሰላምም። እስኪ ይሄን ካየሽ በኋላ ምን እንደምትይ እናያለን። ሰላምም ስልኳን ስትከፍት ማፊ ፎቶ የለም። ወይኔ አምላኬ ምንድን ነው ሰላምዬ? ፎቶቹ የሉም። ምን ወይ እንዴት? ስለ ፎቶ ስለምን ፎቶ ነው የምታወሩት? እነዚህ የነበረች ፎቶ ነበር እኮ ነው የሚሉት። እርግጠኛ ናችሁ ፎቶ የለም? ሰላምን እየሰማክ አይደል? ሰላም እርግብን እንደምጠላ አውቃለሁ። አንተ ደግሞ ምን ሆነ ነው ምናሴ ያለችው? ምንድነው ልጅቷን በዚህ መጠን የምትጠሉት? ያልሆነ ነገር ተናግራችሁ ልጅቷ ከቤት እንድትወጣ ነው የምትፈልጉት? እና ለገና ንብረት ትካፈለናለች ብላችሁ ነው እንደዚህ የምትጠሏት አለች ወይዘሮ ሜላት። ግን መቼም አይገባትም ማለት ነው። በጣም ነው የምታናደው። ምን ይሁን ብለን ነው የምንጠላት? ቆይ ለምንድነው ተረጋግተሽ ማሰብ ያቃተሽ? በጣም ነው የማዝነው አለች መስፍን። ቆይ እንዴት ነው ነገሩ? እርግጠኛ ናችሁ ግን አይታችኋል? እናንተ ጋር አይቼ ነበረ ስልኩን ከዛ በኋላ አላየውም ብላ ነበረ። አገር ሰላም ነው ብላ ስልኳን ጥላ ሄዳ ወይዘሮ ባዩሽ delete አድርጋለች። ይደልታትና ይቺ አስመሳይ ግብም እሷ ናት፣ እሷ ቤት አላደረችም ይላል አቶ መስፍንም ደንግጧል እኮ ወይኔ። ከዛም ሰላም ድንብላል ናት ብላ ድንብላልን በጥፊ በቤላ ምናምን አስፈራርታታለች። ነገር ግን ወይዘሮ ባዩሽ ደግሞ ስታጠፋ ምንም ነገር ከተናገርሽ ከዚህ ቤት ነው ማስወጣሽ እንዳትናገሪ ብላታለች። ውድና የተከበራችሁ የቻናሌ ቤተሰቦች የነበረን ቆይታ ይህን ይመስላል። ድንብላል ወይዘሮ ባዩሽ እንደደለተች ትናገራለች ወይስ አትናገርም? ምን ይመስላችኋል? እኔ የማትናገር ነው የሚመስለኝ። በራሷ የምትተማመን እና ጀግና ከሆነች ትናገራለች፣ ግን እንደ አኒ ከሆነች አትናገርም። እንግዲህ ቀጣዩን በጉጉት እንጠብቃለን። አሁንም ምን እንደምፈጠር እኔ በጣም ነበረ የጓጓሁት። አሁን ላይ ግን በጣም ነው ያዘንኩት እውነት ያኔ ፎቶ በመደለቱ ማለት ነው። ሁላችሁም አመሰግናለሁ።